ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር የአብይ ጾም ሰባተኛ ሳምንት የሆነው በቤተ ክርስቲያናችን ስያሜና አጠራር ኒቆዲሞስ የተሰኘው ሳምንት ነው። በዚህ ዕለት ኢትዮጵያዊ ሊቅ ቅዱስ ያሬድ ይህንን አስመልክቶ ስለ እግዚአብሔር ምስጋና ምን ምን አይነት ምስጋናዎችን ከየት ከየት ያሉ ቅዱሳት መጻሕፍቶችን በማጣቀስ ዘምሯል፣ አመስግኗል የሚለውን ይዘንላችሁ የምንቀርብበት ሰዓት ነው። የዛሬው እንግዶቼ ሊቀ ጠበብት ቀለመወርቅ ብርሃኑ በቀበና ቤዛዊተ ዓለም ቅድስት ኪዳነ ምሕረት ቤተ ክርስቲያን አገልጋይ ናቸው። በሙያ ዘርፍ ደግሞ የድጓ መምህር፣ በዓለማዊው ትምህርትም ደግሞ የማኔጅመንት ዲግሪ ያላቸው ናቸው። እሳቸው በዜማው እንዲሁም ሁልጊዜ የምታውቋቸው የሙያ ባለቤት የትህትና ባለቤት የሆኑት የኔታ መጋቤ ምስጢር አፈወርቅ ተክሌ የደብረ ጽጌ ቅዱስ ዑራኤል የቅኔ መምህር የመጽሐፍ እንግዲህ የብሉያቱና የአዲሳቱ ሊቅ ናቸው። እሳቸው ደግሞ በትርጓሜውና በምስጢሩ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ሙያችሁን ለአድማጭ ተመልካቾቻችን ለማካፈል ፈቃደኛ ሆናችሁ ስለመጣችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናችን እያቀረብን እንኳን ደህና መጣችሁ እላለሁኝ። እንግዲህ የኔታ አፈወርቅ እንደው ከእርስዎ ልጀምርና ይህ ሰባተኛ ሳምንት የአብይ ጾም ሰባተኛ ሳምንት በቤተ ክርስቲያናችን ስያሜ ኒቆዲሞስ ይሰኛልና በእርግጥ እያንዳንዱ ሳምንታት ስያሜ ያላቸው ኒቆዲሞስ ተብሎ ሊሰየም የቻለበት ምክንያት ምንድን ነው? ይህንስ የሰየመው ማን ነው? ከዚህ እንነሳና ወደ ውስጥ ደግሞ የበለጠ እያብራራ እንሄዳለን።
መልካም። ለነቢያት ለሐዋርያት ምስጢሩን የገለጸ አምላክ ለእኛ የሚግለጽልን። እንግዲህ ኒቆዲሞስ ማለት የስሙ ትርጓሜ አሸናፊ ወይም ማሸነፍ ብለው ተርጉመውታል አባቶች። የግሪክ የጽርዕ ቋንቋ ነው። ቅጽል ስሙ ፈሪሳዊ ነው። በፋሬስ ፈሪሳውያን፣ በሳዶቅ ሰዱቃውያን እንደተባለው ነገደ አይሁድ ይታወቃሉና ከነዚህ አንዱ ስለሆነ ፈሪሳዊ ተብሎ ቅጽል ስሙ ይታወቃል። ይህ ሳምንት ኒቆዲሞስ ብሎ ቅዱስ ያሬድ የሰየመበት ልዩ ምስጢር አለው። ከዘወረደ ጀምሮ ስናይ ስም አልተጠራም እስካሁን፣ የሰው ስም የለበትም። ዘወረደ የወረደ ጌታን የሚያስታውስ ነው። ቅድስትም ስለ ጾም፣ ስለ ሰንበት፣ ስለ ቤተ ክርስቲያን ቅድስት ተብላ የምትነገር እንጂ እንደዚያው ነው። ምኩራብም የአይሁድ ጸሎት ቤት ነው። መጻጉዕም አንድ በሽተኛ ይማል እንጂ ልዩ ስምነት የለውም። ደብረ ዘይትም የተራራ ስም ነው። ገብርኄር የምንለውም መልካም አገልጋይ ማለት ነው። ከዚህ ላይ ሲደርስ ግን አንድ ግለሰብ ኒቆዲሞስ ብሎ ጠርቶታል እና ወደፊት ስንደርስ እናያለን ምስጢሩን። እዚያ መንፈስ ቅዱስ የሚቆምበት ሳምንት የአራራይ ዜማ የሚቆምበት ስለሆነ መንፈስ ቅዱስን የተረዳህ ኒቆዲሞስን አስረዳን ለማለት ሰባተኛው ሳምንት አራራይ ስለሚቆም በዚህ ምክንያት ኒቆዲሞስ በሚል ሰባተኛውን መንፈስ ቅዱስን መጥተህ አስረዳን ንገረን ለማለት ቅዱስ ያሬድ ኒቆዲሞስ የሚለውን ስም ጠርቶታል። እንግዲህ ኒቆዲሞስ የተማረው ከመምህር ገማልያል ነው ይባላል። በተለይም ከአራቱ መምህራን ጳውሎስ፣ እስጢፋኖስ፣ ናትናኤል እና ኒቆዲሞስ እነዚህ ካነጋገራቸውና ጥያቄ መልሳቸው ጀምሮ ይታወቃሉና ከመምህር ገማልያል ከተማሩት ምሁረ ኦሪት አንደኛው ነው ማለት ነው። ባጭሩ።
እንደው እንትን አራራይ ነው አሉ። እስካሁን የመጣው አምስቱ በግዕዝ ነበር።
ስድስተኛው ደግሞ በእዝል ሆነ። አሁን አራራይ ነው። በእርግጥ ወደ ውስጥ ስንሄድ እናገኘዋለን። እሺ፣ እንግዲህ ይህን ያህል ለመግቢያ ካልን ሊቀ ጠበብት ቀለመወርቅ የዕለቱን መዝሙር ይቃኙልንና ወደሚቀጥለው እንሄዳለን።
በሀሌታው እጀምራለሁ። ሃሌሉያ። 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 ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ።
እግዚአብሔር ይስጥልን። ሊቀ ጠበብት ቀለመወርቅ የዕለቱን መዝሙር በጣዕመ ዜማ አሰምተውናል። አሁን እርሳቸው ያሰሙንን ደግሞ በአያት ጌቴሴማኒ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ በሆኑት በሊቀ ጠበብት ተድላ መንበሩ አስተባባሪነት በአዲስ አበባ ገዳማትና አድባራት የሚገኙ የቤተ ማርያም አቋቋም ሊቃውንት ይህንኑ መዝሙር በቤተ ማርያም ዝማሜ ያቀርቡልናል። እርሱን ተከታትለን እንመለስ።
ያሬድ ለማሕሌት ወቅኔያት ወባሕት።
ተመልካቾቻችን፣ አሁን ደግሞ በቤተ ማርያም ዝማሜ ይህን በመሰለ ጣዕመ ዜማ አሰምተውናል። ለሁሉም ሊቃውንተ ቤተ ክርስቲያን አምላከ ቅዱስ ያሬድ ዐስበ መምህራንን ያድልልን እንላለን። እንግዲህ ቤተ ክርስቲያኗ ይህን የመሰለ ብዙ ያልተነገረላት፣ ያልተዘረዘረ፣ ያልታወቀ ብዙ ሀብት፣ እምቅ ሀብት ያላት ቤተ ክርስቲያን፣ የእውቀት ምንጭ የሆነች ቤተ ክርስቲያን መሆኑን እንዲያው ለቅምሻ ያህል ለማሳየት ነው። ብዙ ሊቃውንት አሉ፣ ብዙ ምሁራን አሉ። በብዙ አይነት መልኩ ስብሐተ እግዚአብሔሩ ይገለጻልና እንደ ይህን ለማሳያ ያህል ነው። እግዚአብሔር በረከተ መምህራንን ያድልን። በድጋሜ የኔታ ወደ እርስዎ ልምጣና እንግዲህ ሊቀ ጠበብት ቀለመወርቅ በዜማ ይቃኙልን፣ ሊቃውንቱ በቤተ ማርያም አቋቋም ዝማሜ ያሰሙን፣ ትርጉሙና ምስጢሩ ምን ይመስላል የሚለውን ደግሞ እርስዎ ያብራሩልን አድማጭ ተመልካቾቻችን።
አመሰግናለሁ። እግዚአብሔር ይስጥልን። በአምስቱ ሀሌታ አምስቱ አዕማደ ምስጢር መመሰል እንችላለን። ሖረ ኀቤሁ ዘስሙ ኒቆዲሞስ፣ ስሙ ኒቆዲሞስ የሚባል ሰው ወደ ኢየሱስ ሄዶ ወይቤሎ አለ። ምን አለው? ረቢ ነአምን ብከ፣ ረቢ ሊቅ ነአምን፣ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ፣ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ የሚል ነው። ዘሩ የቃኙልን አባታችን። እና እንግዲህ ኒቆዲሞስ የተባለው ሰው ወደ እርሱ ሄዶ ኢየሱስን አለው። ምን አለው? ከአብ ዘንድ ተልከህ መምህር ልትሆን እንደመጣህ ሊቅ ረቢ እኛ እናምንብሃለን። የአንበሳ ደቦል የምትመሰል ወልደ እግዚአብሔር ኢየሱስ ክርስቶስ ሆይ አንቀላፋህ፣ ተነሳህ፣ እኔንም በትንሣኤ አስነሳኝ በሚል ቃል ኒቆዲሞስ ዘምሯል። ቅዱስ ያሬድ ዘምሯል። ይቅርታ። እና በዚሁ ዝማሬ ስናይ ቅዱስ ያሬድ ከብሉይና ከሐዲስ ሁልጊዜ ይወስዳል፣ ይመዛል። ይህንም ከብሉይና ከሐዲስ ነው የወሰደው መዝሙሩን። የመጀመሪያው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ያለው ነው። ሁለተኛውን ደግሞ ዘፍጥረት 49 ቁጥር 9 ላይ ያለውን ነው። የመጀመሪያውን ስናይ ከወንጌሉ የወሰደው ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ እምፈሪሳውያን መልአኮሙ ለአይሁድ ብሎ ከፈሪሳውያን አንዱ ስሙ ኒቆዲሞስ የሚባል ሰው የአይሁድ አለቃ የነበረ፣ በትምህርት በሹመት በብልጽግና በእነሱ ላይ የተሾመ ሰው ነበረ። ዘሖረ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ፣ ቀድሞ ሌሊት፣ አስቀድሞ በሌሊት ወደ ኢየሱስ ክርስቶስ የሄደው ነው። እንግዲህ ቀድሞ የሄደ አለ፣ ለግንዘት መጣ የሚለው ነውና ከዚህ አስቀድሞ፣ እንዲሁም ቀን ከሚማሩት ሰዎች አስቀድሞ፣ እርሱ ራሱ ከማመኑ በፊት አስቀድሞ በሚል አባቶች አስቀምጠዋል። ሆኖም ግን አንትሙሰ መቅድመ ኅሡ መንግሥቶ ወጽድቆ ብሎ ያስተማረውን የተረዳ ሰው ነበር ማለት ይቻላል። ማቴዎስ 6:30 ላይ እናንተስ አስቀድማችሁ መንግሥቱንና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል የሚለውን የተረዳ ስለነበረ ጽድቁንና መንግሥቱን ፈልጎ ከሁሉም አስቀድሞ ሄዷል። ሌሊት አለ። ሌሊቱም እንዲሁ አባቶች ምክንያት ምስጢር ሰጥተዋል አብዝተው። አንደኛው ያው ከንቱ ውዳሴ ሽቶ ወይም አይሁዶች እስካሁን መምህር ነኝ እያለ ትምህርት ሳይካተትለት ኖሯል እንዳይሉ ተሸሽጎ ሌሊት ሌሊት ይማር ነበረ። በሌላውም የሌሊት ልብ ክውን ነው፣ የቀን ልብ ግን በካና ነውና ሳይሰማ ሳያይ በተከናወነ ስርዓት ትምህርት እንዲረዳው ሌሊት ሄደ ብለው መዝነውታል። ሆኖም ግን ጌታችን ለዚሁ ምን አለ? ማንም ሊሰራ የማይችላት ሌሊት ትመጣለች ብሏል። ዮሐንስ 9:4 ላይ ማንም ሊሰራ የማይችላት ማለት ዕለተ ሞት ናት። ከዚህ በኋላ ሰው ሊሰራ ስለማይችል በዚህ ዓለም ያለ ሰው ግን ቀንም ሌሊትም እንዲሰራ እግዚአብሔር ያስተማረበት ነው። እኔ በዓለም ሳለሁ የዓለም ብርሃን ነኝ፣ የአባቴን ልሰራ ይገባኛል ብሎ ታምራት እንዳደረገ እንረዳለንና ኒቆዲሞስም በዚህ አይነት ቀን እያስተማረ ሌሊት ወደ ክርስቶስ ሄዶ ይማር ነበረ። ይህም የቅኔ ቤት፣ የአቋቋም ቤት ወይም ደግሞ የድጓ ቤት ተማሪ ትምህርት መጀመሪያ የቆሎ ተማሪዎች ጀማሪ ነው ይሉታል ኒቆዲሞስ። እና ስርዓቱ ከዘመናዊ ተማሪ መንፈሳዊ ተማሪ የሚበልጠው ጭምር ሌሊትም በመማሩ ነው። ቀን ብቻ ነው ዘመናዊ የሚማረው። የቆሎ ተማሪ ግን ሌሊት ይማራል። አሁን በቅኔ ቤት ቀን ቆጠራውን ነገራውን ያካሂዳል። እንዲያውም የለየ ተማሪ እንደ ኒቆዲሞስ ያስነግራል፣ መምህሩን ተክቶ ማለት ነው። ሌሊት ግን በጨለማ ችግር የለም፣ ግስ አወራረድ አለ፣ ቅኔ ዘረፋ አለ። እንደዚሁ ወደ ክርስቶስ ሲሄድ ኢየሱስ ክርስቶስ አሁን የእረፍት ጊዜ ነው ተመለስ አላለውም። ኢየሱስ ክርስቶስ ቀንም ሌሊት ያስተምር ነበርና ዛሬ ያሉ መምህራን በገጠር ቀንም ሌሊትም ነው የሚያስተምሩት። የኢየሱስ ክርስቶስ ስርዓት ነው ማለት ነው። እና ኒቆዲሞስ ሄዶ ሌሊት ከሚማሩት ጋር አብሮ ሲማር እንዳደረ ነው። ግን ጌታችን ክብር ምስጋና ይግባውና ለኒቆዲሞስ አምኖ የመጣ ስለሆነ ስለ ምስጢረ ጥምቀት ነው ያስተማረው። ከባድ ቅኔ የሰጠው ደቀ መዝሙር ነውና ጎዳና ቅኔ የምንለውን ሰጠው። ንባቡ የጥምቀት የሆነ፣ ምስጢሩ የዳግም ልደት የሆነ ከባድ ቅኔ ቢሰጠው እንኳን ሊያዜመው ወይም ሊመራ ይቅርና ዘሩን ማጥናት አቃተው። ኒቆዲሞስ አልቻለም። እፎ ይክል ሰብእ ዳግመ ተወልዶ ይክልኑ በዊአ ወገቢአ ውስተ ከርሠ እሙ በማለት እንዴት ይቻላል በማለት አልገባውም ነበረና አሁን ጌታችን ኢየሱስ ክርስቶስ የሰውን አቅም ስለሚያውቅ አሁንም ቀለል አድርጎ ሰምና ወርቅ ነገረው ማለት ነው። እስመ መንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበሂ የሐውር አለው። ቁጥር 7 ላይ በዚህ ወንጌል ላይ ነፋስ ወደ ወደደው ይነፍሳል፣ ቃሉን ትሰማለህ፣ ባሕር ሲገስጽ ዛፍ ሲያነዋውጽ ትሰማለህ እንጂ ከየት መጥቶ ወዴት እንደሚሄድ አታውቅም በማለት ሰምና ወርቅ ነገረው። ምክንያቱም መንፈስ ቅዱስን በነፋስ መስሏል፣ ባህሩን ዛፉን ደግሞ በሰም መስሏል። ወርቅ ማለት በሰም የተሸፈነ መሶብ እንደማለት ነው፣ በእንጀራ ውስጥ ያለ። ልክ ሰምና ወርቅ አድርጎ ሲነግረው ኒቆዲሞስ አሁንም እፎ ይትከሃል ዝንቱ፣ ይህ እንዴት ሊሆን ይችላል አለው። አሁን እውነተኛ መምህር ነውና ይገስጻል። አንተ ሊቆሙ ለእስራኤል ወዘንተ ነገረ ኢተአምር፣ አንተ የእስራኤል መምህር ስትሆን ይህን ነገር አታውቅ ብሎ ክርስቶስ ሐዋርያትን ለበውክሙኑ እያለ ያስተማረ፣ አሁንም ኒቆዲሞስን አውቀሃል ጥሩ ነው አላለም። ያላወቀውን አዎ አላወክም ብሎ ወይም ደግሞ ስሙን ክብሩን እንደያዘ ግን ሊቅ ብሎታል። ሊቆሙ ለእስራኤል መምህረ ትሕትና ነውና ጌታችን ኢየሱስ ክርስቶስ አክብሮ ስሙን ሊቆሙ ለእስራኤል ሲል፣ በዚህ ግን አላወክም ገና ተማሪ ቀረሃል በማለት ገስጾ ስለነገረው ኒቆዲሞስ በደንብ ለሁሉ ነገር መሰረት የሚሆነውን ለሁላችን የዩኒቨርሲቲ ትምህርት ቤት ነው ማለት ይቻላል። ሁሉም የሚማርበት፣ ሊቁም እንዲሁ ተራ ሰውም ሕፃኑም ትልቁም ልንማርበት የሚገባ ታላቅ ሰው እንደሆነ እንረዳለን። እርሱ እንግዲህ ብሉይና ሐዲስን የያዘ ነው ማለት ነው። መምህር እጹብ ጽጌ ሥላሴ እንዳሉት ዕጠቁ ለምንት ለኒቆዲሞስ ዕጠቁ እንዘ መንፈቁ ብሉይ አምጣነ ሐዲስ መንፈቁ ብሏት በጉባኤ ቃና። የኒቆዲሞስ ትጥቅ ወይም የኒቆዲሞስ ሱሪ ምን ሱሪ ነው? እኩሉ አሮጌ ሲሆን እኩሉ ሐዲስ ነውና በማለት ብሉይና ሐዲስ የተማረ በመሆኑ አንድ ድሃ ሰው የተጣጣፈ ወይም ደግሞ የተቀደደ ሱሪ ሊለብስ ይችላል በችግሩ አንጻር። ኒቆዲሞስ ግን ብሉይን አውቆ እንደገና ሐዲስን ከክርስቶስ በመማሩ ሐዲስና ብሉይን የያዘ ነው በማለት ጌታችን ኢየሱስ ክርስቶስም የመሰከረለት አስቀድሞ መጥቶ መምህር ልትሆን ነው ያለ። መምህርነት ምንድን ነው? ክርስቶስ መጥቶ ከጾም ከጸሎት በኋላ ትምህርት ነው የጀመረው። ያው እንዳውቀዋለን ወደ ዓለም ገብቶ ታምራት ጀመረ ፈጽሞ ትምህርት ነው የጀመረው። እና ይሄ ትምህርት ንግድ ወይም ደግሞ ግብርና ወይም ደግሞ ሌላ ቅዳሴም አይደለም። ለጊዜው ማስተማር ነው፣ መማር ነው። መጀመሪያ ተምሮ ነው ሌላውን የሚመርጠው አይደለም። መምህር ልትሆን እንደመጣ ከአብ ዘንድ እናውቃለን ብሎ የመሰከረለት የአብነት መምህር የሚባል ከዚህ ተጀምሮ። አብነት ማለት አባትነት ማለት ነው። አብ አባት ነው። ነት ደግሞ የአማርኛ አብነት ወይም ፍቱን መድኃኒት ማለት ነው። የአብነት መምህር የመጀመሪያ ክርስቶስ ስለሆነ ለሁሉ አርአያና ምሳሌ ሆኗል። ለምሳሌ ያህል ሉቃስ 2:52 ላይ ምንድን ነው የሚለው? ለሕፃናት አርአያ ሆነዋል፣ ለወጣቶች። ኢየሱስም በጥበብ በቁመት በሞገስ በእግዚአብሔር ፊትና በሰው ፊት ያድግ ነበረ ይላል። በጥበብ በቁመት በሞገስ ማደግ ፍቅረ እግዚአብሔርና ፍቅረ ቢጽን ይዞ ማደግ ለወጣቶች አስተምሯል። የአብነት መምህር ነው ማለት ነው። ለምእመናን ቁጭ ብለው መማርን ሁላችን እንቁም እንዳይሉና እናስተምር እንዳይሉ ወያጸምዖሙ ወይሴአሎሙ ያዳምጣቸው ነበረ፣ ይጠይቃቸው ነበረ። በዚህ ምዕራፍ ቁጥር 46 ላይ በሊቃውንት መካከል ተቀምጦ መስማትና ማዳመጥ ለምእመናን አርአያ ለመሆን ሆኗቸዋል። እስመ ከመ መኮንን ይሜህሮሙ አኮ ከመ ጸሐፍቶሙ፣ ለመምህራን ደግሞ ማቴዎስ 7:27 ላይ የምናገኘው እንደ ባለስልጣን ያስተምር ነበረ እንጂ እንደ ጸሐፍት ፈሪሳውያን አይደለም ይላል። ጸሐፍት ፈሪሳውያን ኢያሱ ከሙሴ ተምሮ፣ መሳፍንት ከኢያሱ ተምሮ ውረድ ተዋረድ አለው። ለኢየሱስ ክርስቶስ ግን ትምህርት የባህሪው ስለሆነ እንደዚሁ አብነት መምህርነቱ ለምእመናንም ለመምህራንም ለሕፃናትም የአብነት መምህር ሆኖ እናገኛለን ማለት ነው። እና በዚሁ የመጨረሻ ያለው እጓለ አንበሳ ያለው የአንበሳ ደቦል የምትመሰል ኢየሱስ ክርስቶስ ሆይ አንተ በምትነሳበት ወቅት አስነሳኝ። የትንሣኤ ዋዜማ መሆኑን እንረዳለን። ትንሣኤ እየመጣ ስለሆነ ያንን ለመጥቀስ ነው። የአንበሳ ጥበብ ሶስት አለው ይላል ፊሳልጎስ። እንደምታውቁት አንበሳ አዳኙ ሲመጣ ዋሻውን አግኝቶ እንዳይገድለው በጅራቱ ዱካውን ፊልሙን ይጠፋል ይላል። እያጠፋ እየደመሰሰ ይሄዳል። ምክንያቱም አዳኝ መጥቶ ዋሻውን ካየ እንዳይገድለው በጼና በሽታ ያውቀዋል ይላል። ልክ ክርስቶስም ወደዚህ ዓለም ሲመጣ ማንም እንዳያውቅ ነው ያደረገ። እስከ አምስተኛው ሰማይ ሚካኤል ተከተለው ቢልም፣ እስከ መቅደስ ገብርኤል አበሰራት ቢልም አላወቁም። ከዚህ በላይ ያለው አጋንንትም አላወቁም። ወለእለ ይትቃወማ ኃይል በኢያእምሮ ሰወሮሙ ይላል። የሚቃወሙ የሰማይ ኃይላት አጋንንትን እንኳ ባለማወቅ እንዳያውቁ አድርጎ ሰወራቸው ይላል። ምክንያቱስ ተወለደ ሲባል በሄሮድስ ላይ አድሮ ያደረገውን እናውቃለን። ሕፃናት ስንት እንደጨረሰ። አሁንም መጸነሱን ሰይጣን ቢያውቅ ኖሮ ስንት ጽንስ ባበላሸ ነበርና በዚህ ምክንያት አጋንንትም እንዳያውቁት እንዳደረገ፣ አንበሳው እየደመሰሰ መንገዱን እንዳላሳየ ሁሉ ክርስቶስም ሲጸነስ አላሳየውም ይላል። ሌላው አንበሳ ሲተኛ ዓይኑን ይገልጣል፣ እንዲህ ሲነቃ ደግሞ ዓይኑን ይጨፍናል። እና በዚያ ስርዓት አነ ንውም ወልብየ ንቅሕት የሚለውን ይጠቅሳል መኃልየ ሰሎሞን 5:2 ላይ። በመለኮቱ ወልብየ ንቅሕት አነ ንውም በሥጋ ሞተ በሥጋ ወሐይወ በመንፈስ እንዳለ አንደኛ ጴጥሮስ 3:18 ላይ እንደምናገኘው በመለኮቱ በአብ ቀኝ ሕልው ነው። በሥጋው በመስቀል ላይ በእኛ ሞት ሞትን ተቀብሎ እኛን መስሎ እናያለን። ስለዚህ ዓይንን በመግለጥና እንዲሁ በመሸፈን የመለኮትና የትስብእቱን አንበሳው ይነግረናል ማለት ነው። ሌላው ሶስተኛው አንበሳ ከተወለደ ጀምሮ እስከ ሶስተኛው ቀን አንሳሕስሖ ጠፍቶበት ይሰነብታል። በሶስተኛው ቀን አባቱ መጥቶ ይተነፍሳል ወይም ጣሂሩን ጩኸቱን ያሰማል። ያን ጊዜ ይንቀሳቀስና ኃይል ከአባቱ ይወስደዋል ይላል። እግዚአብሔር ወልድንም አብ አንሥኦ ለወልዱ እሙታን ይላል። ወተንሣእኩ በሥልጣነ ባሕቲትየ ቢልም በዚሁ ስርዓት ኢየሱስ ክርስቶስ አንበሳ ያዕቆብ ይሁዳን ሲመርቅ ይሁዳ እምሕዝአትከ ዕርግ ወልድየ አንበሳ ከመ እጓለ አንበሳ፣ የአንበሳ ልጅ ደቦል አንተ ይሁዳ የአሕዛብን ከተማ ማርከህ እንደዚሁ ወደ ቤትህ ትገባለህ። አንበሳ ሥጋውን በልቶ ደሙን ጠጥቶ ከመደቡ ተኝቶ እንዲነሳ ካንተ የሚወለደው ኢየሱስ ክርስቶስም ምስፍና ወምልክና እምአባሉ ለይሁዳ የተባለ ኢየሱስ ክርስቶስ ከአንተ ተወልዶ ቅዱስ ሥጋውን ክቡር ደሙን ለሰው ልጆች የሚሰጥ ከ3 ቀን በኋላም ከተኛበት ከመቃብሩ የሚነሳ በመሆኑ በአንበሳ ተመሰለ ብሎ ፊሳልጎስ ሶስቱን ምሳሌዎች ለአንበሳ ሰጥቶታል። አጠቃላይ ከኒቆዲሞስ የምንማረው ብንኖር ለምእመናን አምስቱ አዕማደ ምስጢርን አጠቃላይ ከዚህ ወንጌል ላይ የተማረ ነው ማለት እንችላለን። ቁጥር 5 ላይ ከዚህ ከወንጌሉ ላይ 3:5 ማለት ነው። ምንድነው ያለ ኢየሱስ ክርስቶስ? ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር ብሎታል። ይህም ትርጓሜው ምን አለ ራሱ መልሶ እዚያው እማይ ብሎ እግዚአብሔር ወልድን፣ እመንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ሶስትነቱን ነገረ ይላል። ይህ ሶስትነት ማለት ምስጢረ ሥላሴ ይባላል። አንድነት ሶስትነቱን ራሱ ኢየሱስ ክርስቶስ አስተምሮታል ማለት ነው። አያይዞ ምን ነው ያለ? እስመ ዘተወልደ እምስጋ ስጋ ውእቱ ነው ያለ። ወዘተወልደ እመንፈስ መንፈስ ውእቱ፣ ከስጋ የተወለደ ስጋ ነው ማለት ምስጢረ ስጋዌን አስተማረው አያይዞ ማለት ነው። ነፍስና ስጋ እንዴት እንደሚዋሃድ ሁለተኛው ይህን ነው ያስተማረው። ሶስተኛው ዳግም ልደት ጥምቀትን ነው ያስተማረው። ምስጢረ ጥምቀት ሶስተኛ ደረጃ ነው። ዳግም ልደት ካልተወለዳችሁ እናንተ አትድኑም። እግዚአብሔር ወልድ ከአብ ያለ እናት እንደተወለደ፣ በሁለተኛም ደረጃ ያለ አባት ከድንግል ማርያም እንደተወለደ፣ እናንተም ከአባት ከእናት በተወለዳችሁ በኋላ ዳግም ከውሃ ትወለዳላችሁ። እሱ በህቱም ማኅፀን ተጸንሶ በህቱም ድንግልና ተወልዷል። እኛም ልክ እንደዚያው በህቱም ማኅፀነ ዮርዳኖስ ነው የምንወለድ። ነብዩ ዳዊት የተናገረውን አባ ጊዮርጊስ ወስዶ በመጽሐፈ ምስጢር ምን አለ? ውስተ ባሕር ፍኖትከ ወአሰርከኒ ውስተ ማይ ብዙኅ ወኢይትዐወቅ አሰርከ ይላል። ይህም ማለት ውስተ ባሕር ፍኖትከ መንገድህ በባሕር ውስጥ ነው አለ። ስርዓተ ጥምቀት ሲነግረን ነው። ወአሰርከኒ ውስተ ማይ ብዙኅ፣ ነገር ግን ኮቲ በውሃ ውስጥ ቢሆን ኮቲ የለውም። የጥንቱ ጥምቀት ብቅ ጥልቅ ብሎ ተውጦ መነሳት ነው። እንኳን ሰው ተውጦ የወጣው መርከብ የሄደበት መስመር የለውም፣ ስብራት የለውም። ውሃ መልሶ ስለሚሸፈን ማኅፀነ ዮርዳኖስ ምንለውም ያው ነው። የድንግል ማርያም ማኅፀን ምሳሌ ነው። አባ ጊዮርጊስ ይህን ወስዶ ወአሰርከኒ ውስተ ማይ ብዙኅ ወኢይትዐወቅ አሰርከ፣ ኮቲ እንደሌለው ሁሉ እኛ ሰዎች የምንወለደውም በዚህ ማኅፀን ነው። ወመራሕኮሙ ከመ አባግዕ ለሕዝብከ በእደ ሙሴ ወአሮን፣ የቀደሙትን ሕዝበ እስራኤልን በሙሴና በአሮን በካህናቱ እጅ እንደመራ ሁሉ በዚያ በዮርዳኖስ በኤርትራ ዛሬም ያሉ ምእመናን በዚህ ይመራሉ ብሎ ምስጢረ ጥምቀትን ዳግም ልደት ተወልዷል። ምክንያቱም በጥምቀት ልደትን ካላገኘነ ከእግዚአብሔር ደግሞ መንግስትን አናወርስ። የአባት ልጅ አይደለ ሀብት እንዳያወርስ የአባቱን፣ እኛም በጥምቀት ከእግዚአብሔር ከተወለድነ የእርሱን መንግስት እንወርሳለን ልጆች ነንና ማለት ነው። እና በዚህ ያስተምሮታል። አራተኛው ሲገንዝ ምስጢረ ቁርባንን ተምሯል። ዛሬ ያሉ ካህናት በማይፈድ የሚጠቀልሉት ከኒቆዲሞስ ተምሮ ነው። ምስጢረ ቁርባንን ከክርስቶስ የተማረ ኒቆዲሞስ ነው። በትንሣኤ ዕለት ለኒቆዲሞስና ለቀለዮጳ ተገልጾ ምስጢረ ትንሣኤ ሙታን አንሥአኒ በትንሣኤከ ነው ያለ መዝሙሩ መጨረሻው። ስለዚህ አምስቱን አዕማደ ምስጢር ኒቆዲሞስ ከጌታ እግር ስር ቁጭ ብሎ የተማረ ስለሆነ ለሁሉም ትምህርት ቤት ሆኖ ዘላለም ሲያስተምር ይኖራልና እኛም አምስቱ አዕማደ ምስጢርን የተማረ ለመናፍቅ አይሸነፍም። ሌላም ደግሞ ምንፍቅናም ጥርጥር አይገባበትም። ሌሎችን መጻሕፍት እንዳጠናና እንደያዘ ይቆጠራልና ኒቆዲሞስ ሁል ጊዜ የሚደነቅበት እነዚህን ስለተማረ ነው። ለጠያቂዎች ሁሉ መልስ እየሰጠ የተማረውን በተግባር ላይ ያዋለ ኒቆዲሞስ ከክርስቶስ እግር እነዚህን ስለተማረ ነው። ይህን ይመስላል በአጠቃላይ።
እግዚአብሔር ይስጥልኝ የኔታ፣ በረከተ መምህራን ያድልልን። እንዲያው እዚህ ላይ ቅድም ሲያብራሩ አንተ የአይሁድ መምህር ስትሆን ይሄን አታውቅም ብሎ ጌታ አቅሙንም አሳይቶታልና እንዲያው በብሉይ ኪዳን ስለ ምስጢረ ጥምቀት ምን ምን የተባለ ነገር ኑሮ ነው ይሄ ተግሳጽ የደረሰበት?
አለ፣ ብዙ የተጠመቀ ምስጢር ነበረ። አይሁዶች የሚጠመቁት እጃቸውን የሚታጠቡበት ስራ ነው። ወተጠምቃ እገሪሆሙ ለካህናት አለ፣ ወተጠምቀት ምድር አለ። በኖህ ጊዜ የወረደው የጥምቀት አምሳል ነበረ። ዮርዳኖስን ሲሻገሩ ካህናት እግራቸው የነካው ጥምቀት ነበረ። ሐዋርያው ጳውሎስ ተርጉሟል። አማናዊት መዝገበ ውሉድ ጥምቀት እስከምትመጣ ድረስ ዮሐንስ በዮርዳኖስ ሲያጠምቅ አብሮ ያይ ነበረ ኒቆዲሞስ፣ ሁሉንም ተመልክቷል። ግን ዳግም ልደት የሚለው የከበደው እርሱ ወደ እናቱ ማኅፀን ሊገባ ይችላል የሚል እንዲህ አይደለም። በውሃ ውስጥ ገብታችሁ ብቅ ጥልቅ ነው። እንግዲህ ጥምቀት ሶስት አይነት ቢሆንም በራስ ላይ ማፍሰስ፣ እንደገና ደግሞ ውሃ መርጨት፣ እነዚህ ከጊዜ በኋላ ነው። ዋናው የጥንቱ ግን ከተራ ብለን ውሃ ተከትሎ ባህር የሚሆነውም ሰው ተሰጥሞ መውጣት ስለነበረበት ነው። ማኅፀነ ዮርዳኖስ በዚህ አይነት ስለሆነ ክርስቶስ አብራርቶ ነግሮታል።
እሺ፣ እግዚአብሔር ይስጥልን። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር የዐቢይ ጾም ሰባተኛ ሳምንት የሆነው ኒቆዲሞስ ተብሎ የሚጠራውን በዚህ ዕለት ሊቃውንቱ ከሌሊቱ ከምሽቱ 2 ሰዓት ጀምሮ ሌሊቱን ሙሉ ሲያገለግሉ ያድራሉ። ያም ሆኖ ስብሐተ እግዚአብሔሩ አያልቅም፣ ሰዓት ነው የሚገድባቸው እንጂ። ስለዚህ ምን ምን አይነት ምስጋና፣ ምን ምን አይነት ዝማሬ ዘምሯል ሊቁ ቅዱስ ያሬድ፣ ከቅዱሳት መጻሕፍት እንዴት እንዴት አድርጎ አሰባስቦ ነው የዘመረ የሚለውን በዜማና በትርጓሜ በምስጢር የሚብራራበት የመርሃ ግብራችን ክፍል ነው። የዕለቱ ደግሞ እንግዶቼ ሊቀ ጠበብት ቀለመወርቅ ብርሃኑ በቀበና ቤዛዊተ ዓለም ቅድስት ኪዳነ ምሕረት ቤተ ክርስቲያን አገልጋይ የድጓ ባለሙያ ናቸው። እሳቸው በዜማው፣ እንዲሁም ደግሞ የኔታ አፈወርቅ ተክሌ የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የቅኔ መምህር እንዲሁም የቅዱሳን መጻሕፍት ሊቅ ናቸው። እሳቸው በትርጓሜውና በምስጢሩ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንዲቆዩ በድጋሚ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ሊቀ ጠበብት አሁን ደግሞ አራራቱንና አርባዕቱን ይቃኙልና ወደ የኔታ እንሄዳለን።
ሃሌሉያ። አውሥኦሙ በበቃሎሙ ለሕዝብ ብእሲ ዘስሙ ኒቆዲሞስ ድኁን አነ እምደሙ ለዝብእሲ አንሰ እፈቅድ እጠመቅ። አርባዕት ተሣሃለኒ እንግዲህ። ኒቆዲሞስ አምጽአ ምእተ ልጥረ ወአወፈየ ከርቤ ወዐልወ በከመ ይቤ በወንጌል ገነዝዎ ለኢየሱስ በሰንዱናት።
እሺ የኔታ፣ ሊቀ ጠበብት ያዜሙልን፣ ትርጉሙና ምስጢሩን ያብራሩልን በቅደም ተከተል።
መምህራችን ያዜሙልን። አሁን አውሥኦሙ በበቃሎሙ ለሕዝብ ብእሲ ዘስሙ ኒቆዲሞስ፣ ስሙ ኒቆዲሞስ የሚባለው ሰውዬ በየቃላቸው በየንግግራቸው መለሰላቸው። ምን እያለ? ድኁን አነ እምደሙ ለዝ ብእሲ አንሰ እፈቅድ እጠመቅ፣ ከዚህ ሰውዬ ደም እኔ ንጹሕ ነኝ የዳንኩ ነኝ እያለ፣ እኔስ ፈቃዱ ቢሆን በሱ እጠመቅ ዘንድ እወዳለሁ እያለ ብሎ ቅዱስ ያሬድ ዘምሮለታል። ይህን ቃል የምናገኘው የዮሐንስ ወንጌል 7:46 ላይ ያለ ነው። ቁጥር 32 ጀምሮ ታሪኩ ያመጣልና ጸሐፍት ፈሪሳውያን ተሰብስበው ኢየሱስ ክርስቶስን ለመያዝ ሰዎች ልከው ነበረ። ቁጥር 32 ወፈነዉ ሊቃነ ካህናት ወፈሪሳውያን ወዐልያኒሆሙ ይእኅዝዎ ለኢየሱስ ይላል። ኢየሱስን ይዘው እንዲያመጡ ጸሐፍት ፈሪሳውያን፣ ሊቃነ ካህናት ሎሌዎቻቸውን ላኩ ይላል። በዚሁ ውስጡ ብዙ ምስጢር ስላለ አልፈን ቁጥር 45 ላይ ወተሰውጡ ይላል። እነዚህ የተላኩት ደግሞ ወተሰውጡ እልኩ ወዐልያኒሆሙ፣ እነዚያ የተላኩትም ሎሌዎች ተመልሰው መጡ። ወይቤልዎሙ፣ የላኳቸው ሰዎች በይነ ምንትኑ ዘአምጻእክምዎ፣ ለምንድን ነው ያላመጣችሁት ብለው ገሰጿቸው ይላልና ከዚህ በኋላ ነው አውሥአ ኒቆዲሞስ የሚለው። ኒቆዲሞስ ተነሳና ጉባኤው ላሉት መልስ ሰጠ ይለናል። እንግዲህ ጸሐፍት ፈሪሳውያን በኢየሱስ ክርስቶስ ትምህርት ቅናት ስላደረባቸው ብዙ ምክንያት ፈጥረዋል። ይዛችሁ አስራችሁ ኑ ብለው ኃይለኞች ሰዎችን ልከው ነበረ። ሄደው ሲሰሙ ዋሉ። እኩሎቹ በዚያ ተውጠው ቀሩ በትምህርቱ ጣዕም፣ እኩሎቹ ደግሞ ባዶ እጃቸውን መጡ። ለምንድን ነው ባዶ? አንትሙኑ ትጌግዩኑ፣ እናንተ ትበድላላችሁ፣ ኦሪትን እንዳልተማሩ ሰዎች። እነዚያ ያመኑት ኦሪትን ስለማያውቁ የተረገሙ ናቸው። እንዴት እናንተ ዝም ብላችሁ መጣችኋል? መልስ የሰጧቸው ምንድን ነው ያለ? ወይቤልዎሙ ገሞራ ዘኢተናገረ ሰብእ ከመ ተናገረ ውእቱ ብእሲ፣ ያ ሰው እንደተናገረ ያለ ንግግር የተናገረ ሰው ከቶ የለም ብለው መለሱለት ይላል። ያ ሰው እንደተናገረ ያለ ንግግር ሰምተንም አናውቅም ብለው አደነቁት ይላል። ኢየሱስ ክርስቶስ ሲያስተምር ለሰው አንደበት የሰጠ እግዚአብሔር ልዩ ነበረ። በአራቱ ማዕዘን ነበረ የሚነገረውና አራቱ ንባባት አሉ። መዳልወ ንባብ ይባላሉ። የንባብ ሚዛኖች አሉ። ክርስቶስ ባስተማረበት ምኩራብ ገብቶ ሲያስተምር አንከሩ ምህሮቶ ሞገሰ ቃሉ ወጣዕመ ነገሩ ወሣህሰ አፉሁ፣ እነዚህ አራቱ የንባብ ሚዛኖች ይባላሉ። ክርስቶስ በእነዚህ ላይ ሲያስተምር ስለነበረ ነው ሰዎች ተማርከው የሄዱትና ባዶ እጃቸውን ሳይይዙ የመጡም በእነዚህ ተማርከው ነው። የመጀመሪያ አንከሩ ምህሮቶ ቁም ነገር ይባላል። ቁም ነገር ማን ነው? ወንጌል ነው። የሚያስተምረው ወንጌል ስለሆነ ፍሬ ነገር ወይም ቁም ነገር ይባላል። ምህሮቶ ከሁሉ የሚበልጠውም ይህ ነው። ማንም ሊማር የሚገባው ይህን ሲያስተምር ስለነበረ ነው። ሁለተኛው ሞገሰ ቃሉ ያለው ነው። የቃሉ ግርማ ውበት ከፍ ያላለ ዝቅ ያላለ ልዩ የሆነ ስለነበረ ተክወ ሞገስ እምከናፍሪከ ነው ያለ ነቢዩ። ተክወ ከከንፈሮችህ ውበት ፈሰሰ ያለው ቃል ያዳምጡ ስለነበረ ብዙዎቹ ተማርከዋል። ሶስተኛው ወጣዕመ ነገሩ ነው። የንግግሩ ጥፍጥና ልዩ ነበረ። ልብ የሚሰብር ለንስሐ የሚማርክ ነበረ። ጥዑም ለጉርዔየ ነቢብከ እማር ወሶከር ጥዕመኒ ለአፉየ እንዳለ ለጉሮሮዬ ጣፋጭ ነው ቃልህ ከስኳር ከማር ይልቅ ብሎ አድንቆለታል። እና በዚህ አይነት ያስተምር ስለነበረ ጣዕም በመልስ ብቻ አይደለም፣ በአንደበት ብቻ አይደለም። የቃል ጣዕም በጉሮሮ፣ የእህል ጣዕም በጉሮሮ፣ የቃል ጣዕም በጆሮ ይሉታል አባቶች። የቃል ጣዕም ለጆሮ የሚጣፍጥ አለ፣ ለዓይን የሚጣፍጥ አለ። ስለዚህ በጆሮአቸው ሲንቆረቆር የኢየሱስ ክርስቶስ ቃል ስለተማረኩ እንደተመለሱ ባዶ እጃቸውን እናያለን። አራተኛው ወሣህሰ አፉሁ ነው። እንደኔ ሳይጎላደፍ ወይም ሳይኮላተፍ ወይም ሌላ እንደዚሁ ሳይጨምር ንባቡን ሰተት አድርጎ አንብቦ ትርጓሜውንም እንደዚሁ ቀጥ አድርጎ የሚተረጉም ምስጢርን የሚያብራራ እነዚህ አራቱን የያዘ መምህር መዳልወ ንባብ ንግግር አዋቂ ይባላል። ክርስቶስ ከእነዚህ አልወጣም። በምኩራብ እነዚህን ነበር የሚያስተምርና ማንም ሰው ደግሞ በእነዚህ ተጠብቆ ሊሄድ ይገባል። የንግግር መጨረሻዎች እነዚህ ናቸው። ለአይሁዶች ያስተማራቸው ክርስቶስ በእነዚህ ተማርከው ነው የመጡት። በእነዚህ መካከል ኒቆዲሞስ ተነሳና ምንድን ነው ያለ? ወውእቱ ኒቆዲሞስ ዘሖረ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ ካለ በኋላ ኦሪትክሙኑ ትኴንኖ ለሰብእ ዘእንበለ ይሕትትዎ ቅድመ ወያእምሩ ምግባሮ። ስራውን መርምሮ ሳያውቁት ኦሪታችሁ እንደዚሁ ሰውን ትፈርድበታለችን አላቸው ነው የሚለው። ምክንያቱም ኦሪታችሁ አለ፣ እሱ ወጥቶ ወደ ወንጌል ሄዷልና ኦሪታችሁ በማለት ሊቃውንቱን ገሰጸ። አንተ ደግሞ ከገሊላ ይወጣል ከምትሉት አብረህ ነህን? የተማርከው አንተም እንደዚሁ ነህ። ከገሊላ ነቢይ እንዳይወጣ መጽሐፍ መርምር አገላብጥ ብለው ጉባኤው እንዲበተን አደረገ ይላል ኒቆዲሞስ። እንግዲህ ከዚህ ላይ የምናየው ኒቆዲሞስ የተማረውን ተግባር ላይ ያዋለ ጥያቄ ቢነሳ መልሱ ኒቆዲሞስ ነው ነው። ምክንያቱም ከጉባኤ መካከል ቁሞ መስክሯል። የተማረውን ትክክል ተናግሮ መማር ማለት ለዚህ ነው። እኔ ከማደንቃቸው መምህራን ሁለቱ መምህራን አሉ፣ በዚህ በኦሪቱ የነበሩ ታላላቅ። አንደኛው ይህ ጉባኤውን ስለ ኢየሱስ ክርስቶስ እንዳይያዝ ስለ ኢየሱስ ክርስቶስ እውነት የመሰከረ የጸሐፍት ፈሪሳን ጉባኤ የበተነ ኒቆዲሞስ ነው፣ እንዳየነው እዚሁ። ሌላው ገማልያል የተባለ የሐዋርያት ሥራ ምዕራፍ 5:35 ላይ ሐዋርያትን አስረው ሊደበድቡ ሰብስበው ነበር አይሁዶች። በዚህ ሰው ስም አታስተምሩ አላልናችሁምን? በትምህርታችሁ ኢየሩሳሌምን ሞልታችኋል። እናንተን ገርፈን ገድለን ኢየሩሳሌምን ነፃ እናወጣለን አሉ እስራኤል ተሰብስቦ። መምህር ገማልያል ነበረ እዚያው። እናንተ እስራኤል ስለ ራሳችሁ እወቁ፣ ተጠንቀቁ። ከዚህ በፊት እንደምታውቁት ይሁዳ ዘገሊላ፣ ቴዎዳስ ዘግብፅ 400-400 መናፍቃን ይዘው ተነስተው ነበረ። ከእግዚአብሔር ስላይደሉ ግን በገዛ ፈቃዳቸው ጠፉ። እነዚህም ከእግዚአብሔር ካልሆኑ በገዛ ፈቃዳቸው ይጠፋሉ። ከእግዚአብሔር ከሆኑ ግን ምንም ልታጠፉ አትችሉምና ስለ ራሳችሁ እወቁ፣ ተጠንቀቁ ብሎ መከራቸው። ስለ ገማልያል ምክር ሲሉ አይሁዶች ሐዋርያትን ሳይገርፉ ለቀቁ ይለናል መጽሐፍ። ስለዚህ ገማልያልና ኒቆዲሞስ እውነተኞች መምህራን፣ የታሰረውን ወይም ደግሞ የተጎዳውን ትክክል በጉባኤ መካከል አስተምሮና ፈርዶ ማስለቀቅ እንዲገባ የመጀመሪያ መምህራን ሆኖ እናገኛቸዋለን። ሌላውም መምህር ተማርኩ የሚል እንዲህ ያለውን ድፍረት እንዲሰራና ከሊቃውንት መካከል እንዲመሰክር ነው የሚያስፈልገው። ትምህርቱ የጋን መብራት ከሆነ ምንም ጥቅም የለውም እና እነዚህ ሁለቱን መምህራን አደንቃቸዋለሁ። ሌላው አርባዕቱ የተባለ ኒቆዲሞስ አምጽአ ምእተ ልጥረ፣ 100 ግግር 100 ምዝን የሆነ ሽቱ ኒቆዲሞስ አመጣ። ከርቤ ወአልወ፣ ከርቤ አልው የተባለ ሽቱ ለግንዘት አመጣ። በከመ ይቤ በወንጌል፣ በወንጌል ኢየሱስ ክርስቶስ እንዳለ ገነዝዎ በሰንዱናት፣ በሰንዱናት ወይም ደግሞ በንጹሕ በፍታ ገነዙት እንደሚለው ብለው በወንጌል እንደተመሰከረ፣ ወንጌሉ የት ላይ ነው የምናገኘው? ይሄ ዮሐንስ 19:39 ላይ የምናገኘው ነው። 38 ጀምሮ ስናይ ወሰአሎ ወእምድኅረዝ ሰአሎ ለጲላጦስ ዮሴፍ ዘአርማትያስ ነው የሚለው። ዮሴፍም ስላለ ማለት ነው። እዚሁ ኒቆዲሞስ ጋራ በግንዘቱ አብሮ ነበረ ትክክለኛውና። ወእምድኅረዝ ሰአሎ ለጲላጦስ ዮሴፍ ዘአርማትያስ እስመ ዝንቱ ውእቱ ረድኡ ለእግዚእ ኢየሱስ። ዮሴፍ ዘአርማትያስ የጌታ የኢየሱስ ክርስቶስ ደቀ መዝሙር ነበርና ጲላጦስን ከመ ይንሣእ ሥጋሁ ለኢየሱስ፣ የኢየሱስ ሥጋ ይወስድ ዘንድ ለመነው። ነገር ግን ይልና ወውእቱ የኀብኦ በእንተ ፍርሃቶሙ ለአይሁድ፣ የአይሁድን ፍርሃት ስለፈራ ደቀ መዝሙርነቱን ይሰውር ነበረ፣ አይገልጽም ነበረ። በዚያች ቀን ዕለተ ዓርብ ግን እኔ ደቀ መዝሙር ነኝ ብሎ ሐዋርያት በሸሹባት ሰዓት፣ ሌላው በካደበት ሰዓት ዮሴፍ ግን ወደ ጲላጦስ ገብቶ ሰንበት ሳይገባ ስጋውን ከከባድ መስቀሉ ረጅም ችንካሩን እየነቀልኩ እንድገንዝ ፍቀድልኝ ብሎ ለመነ። ኒቆዲሞስም መጣ፣ ሚእተ ልጥረ ባልጽግናውንም ከዚህ ነው የምናየው። ቅድም በትምህርቱና በሹመቱ ያየን ቢሆንም አሁን ደግሞ ብልጽግና 100 ሊትር ሽቱ መቼም በአሁኑ አይገመትም፣ ብዙ ነው፣ ሀብታም ነውና ይህን ይዞ መጣ። በንጹሕ በፍታ ገንዘው አትክልት ባለበት አዲስ መቃብር ቀበሩት ይላል። እነዚህ ሁለቱ እንግዲህ በኢየሱስ ክርስቶስ በጣም እጅግ እጅግ ተወዳጅ ከ72ቱ ደቀ መዛሙርት ናቸው። ዮሴፍንም ኒቆዲሞስንም እናያለን። ዮሴፍ ከዮሴፍ ጋር የሚነጻጸርበት አለ። ገነዝዎ ለኢየሱስ በሰንዱናት ብሎ በብዙ አንቀጽ ስላመጣ አንዱ ዮሴፍ ነውና ዮሴፍ አረጋዊ በቤተልሔም ዋሻ ኢየሱስ ክርስቶስን ያገለገለ ነው፣ እናውቀዋለን። ያውም በፍርሃት ጊዜ ሕፃናት ሲያልቁ እመቤታችንን ይዞ የተሰደደ በፍርሃት ጊዜ የተገኘ ነው። ፍርሃቱ ወደ ደስታ የተለወጠበት ሰው ነው። እድለኛ ነው። ይህ ዮሴፍ ዘአርማትያስም በቀራንዮ በጎልጎታ መቃብር ኢየሱስ ክርስቶስን ያገለገለ ነው። በአይሁድ ፍርሃት ላይ ሆኖ ያውም ሰዎች የሸሹበት ጊዜ ፍርሃቱ ወደ ደስታ የተለወጠለት ሰው ነው። ሌላው በኅቱም ማኅፀን ጸንሳ በኅቱም ማኅፀን የወለደች ድንግል ማርያምን የጠበቀ ነው ያ ዮሴፍ። ዮሴፍ ይሄም በወቀራት ድንጋይ ወይ ማለት ውስጥ ተቀብሮ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል መቃብሩ እንደታተመ የተነሳባት ናት። ያም ኅቱም ማኅፀን ያላትን ይህም ኅቱም መቃብር ያለውን ዮሴፍ በሚለው በስሙ ብቻ ሳይሆን በተግባራቸውም የተገናኙ ፍርሃታቸው ወደ ደስታ የተለወጠላቸው ታላላቅ ሰዎች ናቸው ማለት እንችላለን። እነዚህ ሁለቱ ታላላቅ ሰዎች መጽሐፈ ስንክሳር ያወሳቸዋል። ነሐሴ 1 ነው እረፍታቸው፣ አብሮ ነው የሚጽፈው። ሁለቱንም ትክክል የኢየሱስ ክርስቶስ ደቀ መዛሙርት እንደሆኑና በዚሁ እና ቤተ ክርስቲያን ታመሰግናል። ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት ለዘተንሥአ እሙታን በመንክር ኪን። በሚያስደንቅ ጥበብ ከሙታን ተለይቶ የተነሳውን ኢየሱስን በንጹሕ በፍታ ዮሴፍና ኒቆዲሞስ ገነዙት። ሃሌሉያ ለእርሱ ምስጋና ይሁን እያለች ቤተ ክርስቲያን ከትንሣኤ እስከ ጰራቅሊጦስ ላሉ ዕለታት የቅዳሴ መግቢያ መጀመሪያ አድርጋ ታመሰግናቸዋለች። ምክንያቱም የሰሩት ስራ ትልቅ ነው። በግብረ ሕማማቱ እመቤታችን ዮሴፍ ሆይ ሰማያዊ ጠል እግዚአብሔር ይስጥህ፣ ኒቆዲሞስ ሆይ ሀብት ሁሉ ከሰው በረከት ላይ ይሁን ብላ ትመርቃቸዋለች በግብረ ሕማማቱ። እና ዮሴፍና ኒቆዲሞስ ታላላቅ ሰዎች ምስጋና ያላቸው በመሆኑ በዚህ ዕለት እናያቸዋለን ማለት ነው። የተመረየው ይህ ይመስላል።
ያሬድ ፈልፈለ
ቻችን ቃለ ሕይወት ያሰማልን። አምላከ ቅዱስ ያሬድ በረከተ መምህራንን አስበ መምህራንን ያድልልን። እንግዲህ እዚህ ጥሪያችን አክብራችሁ እውቀታችሁን፣ ሙያችሁን የቤተ ክርስቲያኗን ክብር ለመግለጽ እንዲሁም ደግሞ ቤተ ክርስቲያኗ እንዲህ እምቅ ሀብት ያላት፣ ተዝቆ የማያልቅ ሀብት ያላት ቤተ ክርስቲያን መሆኗን በምስጢር፣ በዜማ፣ በልዩ ልዩ ጣዕመ ዜማና ምስጢር ስንዱ የሆነች ቤተ ክርስቲያን መሆኗን ለአድማጭ ተመልካቾቻችን በዚህ መልኩ አሳይታችሁልናልና እግዚአብሔር እድሜና ጤና ይስጥልን። ተመልካቾቻችን፣ ስንወያይ የነበረው ከሊቀ ጠበብት ቀለመወርቅ ብርሃኑ የቤዛዊተ ዓለም ቅድስት ኪዳነ ምሕረት ቀበና ማለት ነው አገልጋይ ናቸው። በሙያ የድጓ መምህርና እንዲሁም ደግሞ በዓለማዊ ማኔጅመንት ዲግሪ ያላቸው ናቸው። እሳቸው በዜማው፣ እንዲሁም ደግሞ የኔታ አፈወርቅ ተክሌ የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የቅኔ መምህር፣ የቅዱሳት መጻሕፍት የሁሉም መምህር ናቸው። እሳቸው በትርጓሜውና በምስጢሩ አብረውን ቆይተዋል። የዕለቱ የኒቆዲሞስ ስብሐተ እግዚአብሔር ክፍል አንዱ ይህን ይመስል ነበር። ክፍል ሁለቱን በቀጣይ ይዘንላችሁ የምንቀርብ መሆኑን እየገለጽን ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ጋር አብራችሁ እንድትቆዩ እየጋበዝን እኛን በዚህ ያጠናቀናል። ወስብሐት ለእግዚአብሔር።
ያሬድ ለማሕሌት።